ከመጀመሪያው እንጀምር። ያው ኦሎምፒክ ወቅታዊ ነው።
አዎ፣ ኦሎምፒክ ወቅታዊ ነው። ትላንትና ደግሞ እንግዲህ ኢትዮጵያን ያው በኦሎምፒክ ላይ ስንሳተፍ ሁሌም ቢሆን በአትሌቲክሱ ነው ውጤታችን ሁሌም የሚመጣውና የአትሌቲክስ ውድድሮች ትላንትና ተጀምሯል።
አዎ፣
ለኢትዮጵያም እንግዲህ የመጀመሪያ ውድድር የነበረው ትላንትና የ21 ኪሎ ሜትር የእርምጃ ውድድር ነበር። በዚህ ውድድር ላይ የተካፈለው ምስጋና ዋቁማ ስድስተኛ ደረጃን ይዞ አጠናቋል። 1 ሰዓት ከ19 ደቂቃ ከ31 ሴኮንድ ነው የገባው። ይሄ ደግሞ የኢትዮጵያ አዲሱ ፈጣን ሰዓት ወይም ደግሞ ሪከርድ ሆኖ ተመዝግቧል። ከዛ ባለፈ በእርምጃ ውድድር ኢትዮጵያ በየትኛውም ውድድር ላይ ያመጣችው ትልቁ ውጤት ሆኖ እንዲሁ ተመዝግቧል። ትላንትና እንግዲህ ምስጋና ዋቁማ ብዙም ድጋፍ እንዳልነበረው፣ ከውድድሩ በኋላ ብዙ ድጋፍ እንዳልተደረገለት፣ ሌላው ቀርቶ ውድድሩ ላይ ሲሳተፍ እንኳን ውሃ አቀባይ እንዳልተመደበለት እና በዚህ ምክንያት ከዚህ የተሻለም ውጤት ያስመዘግብ እንደነበረ እንዲሁ በሰጠው ቃለ ምልልስ ከውድድሩ በኋላ ተናግሯል። ለማንኛውም ምስጋና ዋቁማ ትላንትና ስድስተኛ ደረጃን ይዞ በማጠናቀቅ በኢትዮጵያ ታሪክ አዲስ ሪከርድን አስመዝግቧል። በዚህ ውድድር ላይ ፒንታንዶ ከኢኳዶር፣ ቦንፊም ከብራዚል እንዲሁም ማርቲኖ ያጠናቀቁ አትሌቶች ናቸው። በሴቶቹ ያንግ ከቻይና፣ ፔሬዝ ከስፔን፣ ሞንታንግ ከአውስትራሊያ እንዲሁ ከ1 እስከ 3 ያለውን ደረጃ ይዞ አጠናቋል። በ21 ኪሎ ሜትር የእርምጃ ውድድር ትላንትና እንግዲህ አትሌቲክስ ውድድሮች ሲጀመሩ ብቸኛው የተደረገው ውድድር የ21 ኪሎ ሜትር የወንድና የሴት ውድድር በዚህ መልኩ ውድድሩ ተጠናቋል። ዛሬ የሚደረጉትን ውድድሮች እንመልከት። ዛሬ ከሚደረጉት ውድድሮች ውስጥ ተጠባቂው የወንዶቹ 10,000 ሜትር ነው። ምሽት 4 ሰዓት ከ20 ላይ የወንዶቹ 10,000 ሜትር የሚከናወን ነው የሚሆነው። በትራክ ውድድር የመጀመሪያው ፍጻሜ ውድድር ሆኖ እንዲሁ ይመዘገባል። በኢትዮጵያ በኩል እንግዲህ ምናልባት ኢትዮጵያ የመጀመሪያ ሜዳሊያዋን ታገኝበታለች ተብሎ የሚጠበቀው ውድድር ነው። 2020 በቶኪዮ ኦሎምፒክ ላይ ኢትዮጵያ ብቸኛውን የወርቅ ሜዳሊያ ያመጣችው በወንዶቹ 10,000 ሜትር እንደነበረ እናስታውሳለን። ከዛ በፊት በነበሩት ዓመታትም በወንዶቹ 10,000 ሜትር ኢትዮጵያን አትሌቶች በጣም ውጤታማ የሆኑበት የውድድር ዘርፍ እንደሆነ ይታወቃል። ከምሩጽ ይፍጠር ጀምሮ ኃይሌ ገብረስላሴ፣ ከዛ በኋላ ቀነኒሳ በቀለም በ10,000 ሜትር ወንዶች ውድድር ላይ ደጋግሞ የወርቅ ሜዳሊያን በኦሎምፒክ ውድድር ላይ ማምጣት እንደቻሉ ይታወቃልና ዛሬ ምሽትም ኢትዮጵያን አትሌቶች ይጠበቃሉ። 2020 ቶኪዮ ላይ ውድድሩ ሲደረግ የውድድሩ አሸናፊ የነበረው ሰለሞን ባረጋ ዛሬም ተሳታፊ ነው። የቶኪዮ አሸናፊ ነበረ ሰለሞን ባረጋ። በአጠቃላይ ደግሞ በ10,000 ሜትር በዓለም አቀፉ የአትሌቲክስ ማህበር ሶስተኛ ደረጃ ላይ ነው የሚገኘው በአመቱ ባመጣው ውጤት ማለት ነው። በግል ፈጣን ሰዓት ደግሞ ካሉት ተወዳዳሪዎች ሁሉ ስድስተኛ ደረጃ ላይ ተቀምጦ የዛሬውን ውድድር እንዲሁ የሚያከናውን ነው የሚሆነው። በእርግጥ ሰለሞን ባረጋን ከ2020 ላይ በቶኪዮ ኦሎምፒክ ወርቅ ሜዳሊያን ካመጣ በኋላ ትክክለኛ ብቃቱ ላይ የሚገኘው ወይም ደግሞ ከዚህ ቀደም በትልልቅ ውድድሮች ላይ የምናውቀውን አይነት ሰለሞን ባረጋ በተከታታይ ዓመታት እየተመለከትነው አልነበረም። እንደዛም ሆኖ ግን ዘንድሮ ፈጣን የሚባለውን የግሉን ፈጣን ሰዓት አስመዝግቦ የዛሬውን ውድድር የሚያከናውን ነው የሚሆነው። ከሰለሞን ባረጋ ባለፈ በሪሁ አረጋዊ ሌላኛው በዚህ ውድድር ላይ የሚካፈለው ኢትዮጵያዊ አትሌት ነው። በ World Ranking ወይም ደግሞ በዓለም አቀፉ የአትሌቲክስ ማህበር በሚሰጠው ደረጃ አሁን በዓለም አቀፍ ደረጃ አራተኛ ደረጃ ላይ ነው የሚገኘው በሪሁ አረጋዊ። በፈጣን ሰዓት ደግሞ ሶስተኛውን ፈጣን ሰዓት ይዞ እንዲሁ በዚህ ውድድር ላይ የሚካፈል ይሆናል። በግል ውድድሮች ላይ በጣም ስኬታማ ከሚባሉና ጥሩ ሰዓት ይዘው ሁሌም ወደ ውድድሮች ሲሄዱ ከሚጠበቁ አትሌቶች አንዱ በሪሁ አረጋዊ እንደሆነ ይታወቃል። ተከታታይ ዓመታትም በተለያዩ ውድድሮች ላይ ስንመለከተው ነበር። በትልልቅ ውድድሮች ላይ ግን በኦሎምፒክና በዓለም ሻምፒዮና ውድድሩ ላይ ከደረሰ በኋላ በተለይ ደግሞ ከተወሰኑ ስህተቶች ጋር ተያይዞ ሜዳሊያ ውስጥ መግባት ከማይችሉ አትሌቶች ውስጥ አንዱ ነው።
ልምድ ይፈልጋል።
ልምድ፣ አዎ፣ በተለይ ደግሞ የመጨረሻው ዙሮች ላይ የሚወጣበት አወጣጡ በራሱ ውጤታማ እንዳይሆን አድርጎታልና ያንን ነገር ማረም የሚችል ከሆነ በጣም talented ከሚባሉ ኢትዮጵያን የ10,000 ሜትር ሯጮች ውስጥ አንዱ በሪሁ አረጋዊ ነውና ምናልባት ያንን ማስተካከል የሚችል ከሆነ ዛሬ ከሚጠበቁ አትሌቶች ውስጥ አንዱ በሪሁ አረጋዊ ነው። በተለይ ደግሞ በመጨረሻዎቹ ዙሮች ላይ በጣም ፈጣን ከሚባሉ አትሌቶች አንዱ ነውና የተወሰኑ ስህተቶችን ካስተካከለ ዛሬውን እንዲሁ የሚጠበቀው አትሌት በሪሁ አረጋዊ ነው። ከዛ ባለፈ ዮሚፍ ቀጀልቻ ሌላኛው በዚህ ውድድር ላይ የሚጠበቀው አትሌት ነው። ሁለተኛውን ፈጣን ሰዓት በዚህ በ10,000 ሜትር ይዞ በዛሬ ውድድር ላይ ይካፈላል። ሁለተኛ የኦሎምፒክ ተሳትፎ ነው። 2020 በቶኪዮ ተሳታፊ እንደነበር እናስታውሳለን። በኢትዮጵያን ወክሎ ከተሳተፈባቸው ውድድሮች ውስጥ ትልቁ ውጤቱ 2019 በዶሃ ኳታር በተደረገው የዓለም ሻምፒዮና ላይ በ10,000 ሜትር ሁለተኛ ደረጃን ይዞ ያጠናቀቀበት እንደነበረ እናስታውሳለን። የተሻለ ልምድ ያለው አትሌት ነው ዮሚፍ ቀጀልቻ። ዛሬም እንግዲህ በኢትዮጵያ በኩል የሚጠበቀው ሌላኛው አትሌት ዮሚፍ ቀጀልቻ ነው። ዮሚፍ ቀጀልቻ፣ ሰለሞን ባረጋና በሪሁ አረጋዊ ዛሬ ኢትዮጵያን ወክለው በ10,000 ሜትር ምሽት 4 ሰዓት ከ20 ላይ በሚደረገው ውድድር ተካፋይ ይሆናሉ። ሶስቱም ኢትዮጵያን አትሌቶች እንግዲህ ዘንድሮ ፈጣን የሚባለውን ሰዓት አስመዝግበው ነው፣ የግል ፈጣን ሰዓታቸውን ዘንድሮ ነው ያስመዘገቡት። ስለዚህ ጥሩ form ላይ ሆነው የዛሬውን ውድድር የሚያከናውኑ ነው የሚሆነው። ከኢትዮጵያን አትሌቶች ውጪ ግን የሌሎች ሀገራት አትሌቶችም ይጠበቃሉ። በተለይ ደግሞ ዩጋንዳዊው ጆሹዋ ቼፕቴጊ በዚህ ውድድር ላይ የሚጠበቀው አትሌት ነው። የዓለም ሪከርድ ባለቤት እንደሆነ ይታወቃል። ለረዥም ዓመታት በቀነኒሳ በቀለ ተይዞ የነበረውን የ5000 እና የ10,000 ሜትር ሪከርድ ያሻሻለ አትሌት ነው። የዓለም ሪከርድን ይዞ የዛሬውን ውድድር ያከናውናል። አከታትሎ እንዲሁ የዓለም ሻምፒዮና ላይ በ10,000 ሜትር ተከታታይ ድሎችን ያስመዘገበው አትሌት ጆሹዋ ቼፕቴጌ እንደሆነ ይታወቃል። እንደዛም ሆኖ ግን በኦሎምፒክ እስካሁን ድረስ በ10,000 ሜትር የወርቅ ሜዳሊያ የለውም። በ5000 ሜትር ቶኪዮ ላይ የወርቅ ሜዳሊያ አሸናፊ እንደነበር እናስታውሳለን። በ10,000 ሜትር ግን በሰለሞን ባረጋ ተሸንፎ የወርቅ ሜዳሊያን በ10,000 ሜትር አላስመዘገበም። ስለዚህ የመጀመሪያ የወርቅ ሜዳሊያውን ለማስመዝገብ እንዲሁ ዛሬ ከኢትዮጵያውያን አትሌቶች ጋር ይፋለማል። ከዛ ባለፈ ሌላኛው ዩጋንዳዊ አትሌት ጃኮብ ኪፕሊሞ እንዲሁ በዚህ ውድድር ላይ የሚጠበቀው ሌላኛው አትሌት ነው። አህመድ ሞሐመድ ከካናዳ፣ ፊሸር ግራንት ከአሜሪካ፣ ኪፕኮሪር ኒኮላስ እንዲሁ ከኬንያ ዛሬ በ10,000 ሜትር ወንዶች ላይ ከኢትዮጵያን አትሌቶች ጋር የሚፎካከሩ አትሌቶች ይሆናሉ ተብሎ ይጠበቃል። ለማንኛውም ዛሬ ምሽት 4 ሰዓት ከ20 ላይ ኢትዮጵያ የመጀመሪያ ሜዳሊያውን የምትጠብቅበት የ10,000 ሜትር የወንዶች ውድድር የሚከናወን ነው የሚሆነው። ከዛ ቀደም ብሎ ግን ቀን 6 ሰዓት ከ10 ጀምሮ የ1500 ሜትር የወንዶች ማጣሪያ ይደረጋል። በዚህ ውድድር ላይ ሶስት ኢትዮጵያን አትሌቶች ናቸው የሚካፈሉት። አብዲሳ ፈይሳ፣ ሳሙኤል ተፈራ፣ ኤርሚያስ ግርማ ኢትዮጵያን ወክለው በ1500 ሜትር ማጣሪያ ላይ የሚካፈሉ አትሌቶች ናቸው። በሶስት ምድቦች ይደረጋል ይሄ ውድድር። ኢትዮጵያን አትሌቶችም በሶስቱ ምድቦች ላይ ተካፋይ ይሆናሉ። ከኢትዮጵያን አትሌቶች በጣም የተሻለ ልምድ ያለው፣ ከዛ ባለፈ ፈጣኑን ሰዓት የያዘው ሳሙኤል ተፈራ እንደሆነ ይታወቃል። በተለይ በቤት ውስጥ ውድድር ላይ አሸናፊ እንደነበር እናስታውሳለን። ዛሬም ከኢትዮጵያን አትሌቶች የተሻለ የማሸነፍ ግምትን አግኝቶ በውድድሩ ላይ የሚካፈል ነው የሚሆነው። የኖርዌዩ ኢንግብሪስተን፣ ከዛ ባለፈ የኬንያው ቲሞቲ ቼሪዮት ለኢትዮጵያን አትሌቶች ተፎካካሪ ይሆናሉ ተብሎ የሚጠበቁ አትሌቶች ናቸው። በ800 ሜትር ማጣሪያ በሴቶቹ እንዲሁ ምሽት 2 ሰዓት ከ45 ላይ ውድድር ይደረጋል፣ የማጣሪያ ውድድር። በዚህ ውድድር ላይ ሀብታም አለሙ፣ ወርቅነሽ መሰለ፣ ጽጌ ዱጉማ በዚህ ውድድር ላይ የሚካፈሉ ኢትዮጵያውያን አትሌቶች ናቸው። በ800 ሜትር ማጣሪያ ላይ። በ5000 ሜትር እንዲሁ በሴቶቹ የማጣሪያ ውድድር ዛሬ ይከናወናል። ምሽት 1 ሰዓት ከ10 ጀምሮ ነው የሴቶቹ የ1500 ሜትር ማጣሪያ የሚደረገው። ምድብ አንድ ላይ እጅጋየሁ ታዬና ጉዳፍ ጸጋይ በዚህ ውድድር ላይ ይካፈላሉ። ጉዳፍ ጸጋይ ፈጣኑን ሰዓት ይዛ በዚህ ውድድር ላይ ትካፈላለች። በዓለም አቀፍ ደረጃ እንዲሁ ሶስተኛ ደረጃ ላይ ተቀምጣ ነው ይህን ውድድር የምታከናውነው። ከ5000 ባለፈ በ10,000 ሜትርም እንዲሁ ተካፋይ እንደሆነች ይታወቃል ጉዳፍ ጸጋይ። ዛሬ ደግሞ በምድብ አንድ ላይ ተሳታፊ ትሆናለች። ምድብ አንድ ላይ በጣም ትልቅ ፉክክር ይጠበቃል። በተለይ ደግሞ ከዚህ ምድብ ለማለፍ የሚደረገው ፉክክር ተጠባቂ ነው። ከጉዳፍ ጸጋይ ባለፈ ሲፋን ሀሰንና ፌዝ ኪፒዬጎን በዚህ ውድድር ላይ በምድብ አንድ የሚገኙ አትሌቶች ናቸው። ሲፋን ሀሰን እንግዲህ በ5000 ሜትር፣ በ10,000 ሜትር እንዲሁ በማራቶን በዚህ የዓለም ሻምፒዮና ላይ በኦሎምፒክ ላይ እንደምትሳተፍ ቀድማ እንደተናገረች ይታወቃልና ከምታደርጋቸው አራት ውድድሮች ውስጥ የመጀመሪያውን ዛሬ ታከናውናለች። በአጠቃላይ ሶስት ውድድሮች ቢሆኑም የ5000 ሜትር ማጣሪያ ስላለው አጠቃላይ አራት ውድድሮችን ነው የምታከናውነው። 1500 ሜትር ላይም እሳተፋለሁ ብላ ነበር። በመጨረሻ ሰዓት ነው ራሷን በመጨረሻ ሰዓት ነበር በ1500 ሜትር እንደማትሳተፍ ይፋ ያደረገችውና ዛሬ እንግዲህ በዚህ ምድብ ትጠበቃለች።
እንደማትሳተፍ ያሳወቀችው።
ፌዝ ኪፒዬጎን እንዲሁ በጣም ጥሩ ብቃት ላይ ከሚገኙ አትሌቶች ውስጥ አንዷ ናት። በተመሳሳይ እንዲሁ ዛሬ ከኢትዮጵያን አትሌቶች ጋር በምድብ አንድ የምታደርገው ፉክክር ይጠበቃል። ምድብ ሁለት ላይ ብቸኛዋ ተሳታፊ አትሌት ከኢትዮጵያ በኩል መዲና ኢሳ ናት። በዚህ ምድብ ሁለተኛ ፈጣኑን ሰዓት ይዛ በዚህ ውድድር ላይ ትካፈላለች። ቢያትሪስ ቼቤት በዚህ ምድብ እንዲሁ ፈጣኑን ሰዓት የያዘችው ኬንያዊት አትሌት ናት። እነዚህ አትሌቶች እንግዲህ ዛሬ ምሽት 1 ሰዓት ከ10 ጀምሮ በ5000 ሜትር ማጣሪያ የሚያደርጉት ፉክክር እንዲሁ የሚጠበቅ ነው የሚሆነው። ወደ ውጭ መረጃዎቻችን ከማለፋችን በፊት የኢትዮጵያ ፕሪሚየር ሊግ የክለቦች ዝውውርን እናንሳ፣ ከሀገር ውስጥ ማለት ነው። ትላንትና የተሰሙ የዝውውር መረጃዎች ነበሩ። በተለይ የኢትዮጵያ እግር ኳስ ፌዴሬሽን ያጸደቃቸው ዝውውሮች ነበሩ። መቻል ትላንትና ሶስት ተጫዋቾችን አስፈርሟል። መቻል ከዚህ ቀደምም በርካታ ተጫዋቾችን እንዳስፈረመ ይታወቃል። ያለፈው የውድድር ዓመት ላይም በኢትዮጵያ ፕሪሚየር ሊግ የዋንጫ ተፎካካሪ እንደነበር እናስታውሳለን እስከ መጨረሻው ሳምንት ድረስ። አሁን ላይም እንግዲህ አዳዲስ ተጫዋቾችን ትላንትና ማስፈረሙን ይፋ አድርጓል።
አማኑኤል ዮሐንስ፣ አብዱል ከሪም ወርቁ ከዚህ ቀደም በኢትዮጵያ ቡና የነበሩ ተጫዋቾች ናቸው። እነዚህ ሁለት ተጫዋቾች የሁለት ሁለት ዓመታት ኮንትራት በመፈረም ለመቻል በይፋ መፈረማቸው ተረጋግጧል። ፊሊሞን ገብረ ጻዲቅ እንዲሁ በጅማ አባጅፋር የነበረ ተጫዋች ነው። ይህ ተጫዋችም ለመቻል በይፋ ፊርማውን አኑሯል። ባህር ዳር ከተማ እንዲሁ ተጫዋቾችን አስፈርሟል። ሁለት ተጫዋቾችን ነው ያስፈረመው። ወንድሜነህ ደረጀ ከዚህ ቀደም በኢትዮጵያ ቡና የምናውቀው ተጫዋች ነው። ግርማ ዲሳሳ እንዲሁ ለመጨረሻ ጊዜ ለመቻል ሲጫወት ነበር። እነዚህ ሁለት ተጫዋቾች ባህር ዳር ከተማን ተቀላቅሏል። ኢትዮጵያ መድን ትላንትና ዳዊት ተፈራ ወይም ደግሞ በቅጽል ስሙ ኦዚል በሚል ቅጽል ስሙ የምናውቀው ተጫዋች ከዚህ ቀደም በሲዳማ ቡና ነበር። በኋላ ላይ ደግሞ ለቅዱስ ጊዮርጊስ ሲጫወት እንደነበር እናስታውሳለን። ይህ ተጫዋች እንዲሁ በይፋ ለኢትዮጵያ መድን መፈረሙን ትላንትና የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ሲዳማ ቡና እንዲሁ ትላንትና ተጫዋቾችን አስፈርሟል። ሶስት ተጫዋቾችን ያስፈረመው መስፍን ታፈሰ በኢትዮጵያ ቡና የምናውቀው ተጫዋች ነው። ለሲዳማ ቡና ፈርሟል። ፍራኦል መንግስቱ እንዲሁ ከባህር ዳር ከተማ የነበረ ተጫዋች ነው። ይህ ተጫዋችም ለሲዳማ ቡና የፈረመው ተጫዋች ነው። የአቡበከር ናስር ታናሽ ወንድም ሬድዋን ናስር እንዲሁ በኢትዮጵያ ቡና በተከላካይ መስመር ተጫዋችነት ሲጫወት የነበረ ተጫዋች ነው። ትላንትና ተጫዋችም እንዲሁ ለሲዳማ ቡና መፈረሙ ይፋ ተደርጓል። የኦሎምፒክ ሌሎች ውድድሮች ከአትሌቲክስ ውጭ ወዳሉ ውድድሮች እንመለስና ትላንትና የተደረጉ ውድድሮች ነበሩ። በውሃ ዋና ትላንትና በሴቶቹ የ4 በ200 ሜትር ውድድር ተደርጎ ነበር። ይህን ውድድር አውስትራሊያ አሸንፋለች። አሜሪካ ሁለተኛ ደረጃን ይዛ ነው ያጠናቀቀችው። ከዛ ባለፈ እንግዲህ የአውስትራሊያ ብሔራዊ ቡድን ትላንትና ይህን ውድድር የውሃ ዋናውን የ4 በ200 ሜትር ውድድር ሲያሸንፍ የኦሎምፒክ ሪከርድን በማሻሻል ጭምር ነው የትላንትናውን ውድድር ያሸነፈው። ከዛ ባለፈ የአርቲስቲክ ጂምናስቲክ እንዲሁ የሴቶቹ ትላንትና ፍጻሜውን አግኝቷል። ተጠባቂዋ ሲሞና ባይልስ ከአሜሪካ ይህንን ውድድር አሸንፋለች። አንድራዴ ደግሞ ከብራዚል ሁለተኛ ደረጃን ይዛ አጠናቃለች። ሊ በተመሳሳይ ከአሜሪካ ሶስተኛ ደረጃን ይዛ ያጠናቀቀችዋ አትሌት ናት። ሲሞና ባይልስ እንግዲህ ምናልባት በጂምናስቲክ ታሪክ ከተመለከትናቸው በጣም ምርጥ ስፖርተኞች ውስጥ አንዷ ብቻ ሳትሆን ምናልባት በሴቶቹ የምንጊዜ ምርጧ መሆኗን እንዲሁ ትላንትና ያስመዘገበችው ውጤት
ቀጣዩዋ ዩሴን ቦልት፣ ቀጣዩዋ እንትና አትበሉኝ፣ በቃ እኔ I am the only one ሲሞና ባይልስ
ባይልስ ነኝ ብላለች። እና ምናልባት እንግዲህ በኦሎምፒክ ታሪክም ከተመለከትናቸው በጂምናስቲክም ከተመለከትናቸው በጣም ምርጥ ስፖርተኞች ውስጥ አንዷ መሆኗን ተመልክተናል። ሪዮ ላይ ነው ለመጀመሪያ ጊዜ በኦሎምፒክ የተሳተፈችው። በዛን ወቅትም እንዲሁ በጣም ጥሩ የሚባል ውጤት ነበራት። ከዛ በኋላ ግን በቶኪዮ ኦሎምፒክ ከግል ጉዳዮች ጋር ተያይዞ ከውድድሩ ራሷን አግልላ እንደነበረ እናስታውሳለን። አሁን በ27 ዓመቷ ዳግመኛ ተመልሳ እንግዲህ የወርቅ ሜዳሊያን አግኝታለች። በፓሪስ ኦሎምፒክ ሁለተኛ ወርቋ ነው። በአጠቃላይ ደግሞ በኦሎምፒክ ታሪክ ስድስተኛ የወርቅ ሜዳሊያዋን ነው ትላንትና ያስመዘገበችው። ትላንትና እንግዲህ ሲሞና ባይልስ አሸንፋለች። ብራዚል ሁለተኛ ደረጃን ይዛ አጠናቃለች። ሌላኛዋ የአሜሪካ የጂምናስቲክ ተወዳዳሪ እንዲሁ ሶስተኛ ደረጃን ይዛ ነው ያጠናቀቀችው። ከዛ ባለፈ ዛሬ የሚደረጉ ውድድሮች አሉ። በተለይ በኦሎምፒክ የእግር ኳስ የወንዶቹ የሩብ ፍጻሜ ጨዋታዎች ዛሬ ይከናወናሉ። ሞሮኮ ከአሜሪካ 10 ሰዓት ላይ፣ ጃፓን ከስፔን 12 ሰዓት ላይ፣ ግብጽ ከፓራጓይ ምሽት 2 ሰዓት ላይ ጨዋታቸውን ያደርጋሉ። ፈረንሳይን ከአርጀንቲና የሚያገናኘው ደግሞ ምሽት 4 ሰዓት ላይ የሚከናወነው ጨዋታ ነው። የቶኪዮ ከዛ ባለፈ ሪዮ የወርቅ ሜዳሊያ አሸናፊ የነበረችው ብራዚል ዘንድሮ ወደ ሩብ ፍጻሜ አላለፈችም። ስለዚህ ብራዚል በአጠቃላይ በዚህ ኦሎምፒክ ላይም የተሳተፈች እንዳልሆነ ይታወቃል በወንዶቹ እግር ኳስ። ከዛ ባለፈ አርጀንቲና 2008 ላይ ነው ለመጨረሻ ጊዜ የኦሎምፒክ ወርቅ ሜዳሊያን በቤጂንግ ያሸነፈችው። ስለዚህ ከ2008 በኋላ የመጀመሪያ ወርቅ ሜዳሊያን ለማሸነፍ ዛሬ ደግሞ የሩብ ፍጻሜ ጨዋታዋን ታደርጋለች። 1996 ላይ ለመጨረሻ ጊዜ የናይጄሪያ ብሔራዊ ቡድን የወርቅ ሜዳሊያን በኦሎምፒክ ሲያሸንፍ የአፍሪካ ሀገራት ከዛ በኋላ በኦሎምፒክ እግር ኳስ የወርቅ ሜዳሊያን እንዳላሸነፉ ይታወቃልና የሞሮኮ ብሔራዊ ቡድን ያንን ታሪክ ለመቀየር እንዲሁ ወደ ሩብ ፍጻሜ ያለፈው ብሔራዊ ቡድን ሆኗል። ስፔን በ1992 ራሷ አዘጋጅተው በባርሴሎና ባዘጋጀችው ውድድር ላይ ወርቅ እንዳመጣች እናስታውሳለን በወንዶቹ እግር ኳስ። ከዛ በኋላም የስፔን ብሔራዊ ቡድን ይህንን ሽልማት ወይም ደግሞ ይህንን የወርቅ ሜዳሊያ አሸንፎ አያውቅም። የፈረንሳይ ብሔራዊ ቡድንም እንዲሁ 1984 ላይ ነበር ለመጨረሻ ጊዜ የወርቅ ሜዳሊያን ያሸነፈው። እነዚህ ብሔራዊ ቡድኖች እንግዲህ ለመጀመሪያ ጊዜ ከረዥም ዓመታት በኋላ የወርቅ ሜዳሊያን በኦሎምፒክ ደረጃ ለማሸነፍ ዛሬ የሚያደርጉት ፍልሚያ ይጠበቃል። በአጠቃላይ ከኦሎምፒክ ጋር ተያይዞ ያሉን መረጃዎች እነዚህን ይመስላሉ። ምናልባት በመጨረሻ ከኦሎምፒክ ጋር ተያይዞ የደረጃ ሰንጠረዡን የትኞቹ ሀገራት የተሻለ ሜዳሊያን አነሱ ወይም አገኙ የሚለውን ለማንሳት ያክል ቻይና እስካሁን ድረስ በአጠቃላይ 24 ሜዳሊያዎችን 11 የወርቅ ሜዳሊያን ይዛ በመጀመሪያ ደረጃ ላይ ትገኛለች። አሜሪካ ውጤት እንዳልነበራት እናስታውሳለን። አሁን ላይ ግን ተከታታይ ሜዳሊያዎችን በማሸነፍ በ9 ወርቅ በአጠቃላይ ደግሞ በ37 ሜዳሊያ ሁለተኛ ደረጃ ላይ ተቀምጣለች። ፈረንሳይ ሶስተኛ፣ አውስትራሊያ አራተኛ፣ ጃፓን አምስተኛ፣ እንግሊዝ እንዲሁ ስድስተኛ ደረጃ ላይ የተቀመጡ ሀገራት ሆኗል። ከአፍሪካ እስካሁን ድረስ የወርቅ ሜዳሊያን ያገኘችው ደቡብ አፍሪካ እንደሆነች ይታወቃል። ከዛ ባለፈ ግን ያው የአፍሪካ ሀገራት እንግዲህ በቀጣይ በሚደረጉ የአትሌቲክስ ውድድሮች ላይ የተሻለ ውጤትን ያስመዘግባሉ ተብሎ ይጠበቃል። ከኦሎምፒክ መረጃዎቻችን ስንወጣ የምናገኘው የክለቦችን የአቋም መለኪያ ጨዋታዎች ነው። የአቋም መለኪያ ጨዋታዎች ዛሬ ይከናወናሉ። ቤኔፊካ ከፉልሃም፣ ኖቲንግሃም ፎረስት ከቪያሪያል፣ ከዛ ባለፈ ኢፕስዊች ታውን ከሞንቼ ግላድባህ ዛሬ የሚደረጉ የአቋም መለኪያ የክለቦች የአቋም መለኪያ ጨዋታዎች ናቸው። ወደ ሌሎች መረጃዎች ስናልፍ የቀድሞ የሌስተር ሲቲ አሰልጣኝ ክሬግ ሼክስፒር ትላንትና ከዚህ ዓለም በሞት መለየታቸው ተነግሯል። በ60 ዓመታቸው ነው ከዚህ ዓለም በሞት የተለዩት። 2023 ላይ በካንሰር ህመም መያዛቸው ሲነገር እንደነበር እናስታውሳለን። ትላንትና ደግሞ መሞታቸውን የተለያዩ መገናኛ ብዙኃን ይፋ አድርጓል። ከ2023 ጀምሮ የሌስተር ሲቲ ምክትል አሰልጣኝ እንደነበሩ እናስታውሳለን። 2017 ላይ ደግሞ እንዲሁ ክለቡን በዋና አሰልጣኝነትም እንዲሁ ሲመሩ እንደነበረ የምናስታውሰው ነው። አሁን ላይ እንግዲህ ክሬግ ሼክስፒር እንግሊዛዊ አሰልጣኝ በ60 ዓመታቸው ከዚህ ዓለም በሞት መለየታቸው ተሰምቷል። ወደ ዝውውር መረጃዎቻችን ስናልፍ አርቢ ላይፕዚግ ለዳኒ ኦልሞ የቀረበለትን የዝውውር ጥያቄ ውድቅ ማድረጉ ተነግሯል። ባርሴሎና ትላንትና ለተጫዋቹ ዝውውር ለአርቢ ላይፕዚግ የዝውውር ጥያቄን ያቀረበው ተጫዋቹ በግል ጉዳዮቹ ከባርሴሎና ጋር ቢስማማም ሁለቱ ክለቦች ባርሴሎናና አርቢ ላይፕዚግ በተጫዋቹ ዝውውር ዙሪያ ሊስማሙ አልቻሉም። በተለይ ደግሞ ባርሴሎና ለተጫዋቹ ዝውውር በቀጥታ 45 ሚሊዮን ዩሮ ነው መክፈል የሚፈልገው። ቀሪውን 10 ሚሊዮን ዩሮ ደግሞ የተጫዋቹ ብቃት እየታየ በቀጣይ ዓመታት የመክፈል ፍላጎት አለው። አርቢ ላይፕዚጎች ግን በቀጥታ ለተጫዋቹ ዝውውር 60 ሚሊዮን ዩሮ እንዲከፈላቸው ይፈልጋሉና ምናልባት ሁለቱ ክለቦች በቀጣይ ሳምንታት የሚስማሙ ከሆነ ዳኒ ኦልሞን በቀጣይ ዓመት በባርሴሎና ተጫዋችነት ልንመለከተው እንችላለን። አሮን ዋን ቢሳካ ከዌስትሃም ዩናይትድ ጋር እንዲሁ በግል ጉዳዮች መስማማቱ ተረጋግጧል። 15 ሚሊዮን ፓውንድ ለተጫዋቹ ዝውውር ማንቸስተር ዩናይትድ በቀጣይ ሁለቱ ክለቦች ከተስማሙ አሮን ዋን ቢሳካ ወደ ዌስትሃም ያመራል ተብሎ ነው የሚጠበቀው። 26 ዓመቱ ላይ ይገኛል። በአሰልጣኝ ኤሪክ ቴን ሃግ ከማይፈለጉ ተጫዋቾች ውስጥ አንዱ ነው። ይህ ተጫዋች እንግዲህ ወደ ለንደን በማምራት የሚሉ መረጃዎች እየወጡ ይገኛሉ። ምናልባት አሮን ዋን ቢሳካ ከማንቸስተር ዩናይትድ ጋር የሚለያይ ከሆነ የባየር ሙኒኩ ተጫዋች ናሲር ማዝራዊ በይፋ ማንቸስተር ዩናይትድን እንደሚቀላቀል እንዲሁ መረጃዎች እየወጡ ይገኛሉ። ከዚሁ ከተጫዋቾች ዝውውር ጋር በተያያዘ ሉካኩ ወደ አስቶን ቪላ እንዲያመራ ቼልሲና ክለቡ አስቶን ቪላ እንደተስማሙ ተነግሯል። ተጫዋቹ ግን እስካሁን ድረስ ወደ አስቶን ቪላ የማምራት ፍላጎት የለውም የሚል መረጃ እንዲሁ ወጥቷል። ተጫዋቹ ማምራት የሚፈልገው ወደ ናፖሊ እንደሆነ ተነግሯል። በተለይ ደግሞ ናፖሊ አሰልጣኝ አንቶኒዮ ኮንቴን የክለቡ አሰልጣኝ አድርጎ እንደቀጠረ ይታወቃል። ከቀጣይ ውድድር ዓመት ጀምሮም አንቶኒዮ ኮንቴ በናፖሊ አሰልጣኝነት ይሰራሉና ተጫዋቹ ደግሞ ከዚህ ቀደም በጣሊያን ሴሪያ የጣሊያን ሴሪያ ዋንጫን ከኢንተር ጋር አሰልጣኝ አንቶኒዮ ኮንቴ ሲያነሱ ከክለቡ ወሳኝ ተጫዋቾች ውስጥ አንዱ እንደነበርና ከኮንቴ ጋርም ጥሩ ግንኙነት እንዳለው ይታወቃልና ይህ ተጫዋች በኮንቴ ስር ዳግመኛ የመስራት ፍላጎት አለው። እንደዛም ሆኖ ግን እስካሁን ድረስ ናፖሊ ለተጫዋቹ ዝውውር ይፋዊ ጥያቄን አላቀረበም። በተለይ ደግሞ ናፖሊዎች ሉካኩን የሚያስፈርሙ ከሆነ ቀድመው ኦሲሜንን የመሸጥ ፍላጎታቸውና አሁን ላይ እንግዲህ ተጫዋቹ ባይፈልግም ቼልሲና አስቶን ቪላ ግን በተጫዋቹ ዝውውር ዙሪያ ተስማምተዋል የሚል መረጃ እየወጣ ይገኛል። አርሴናሎች በዚህ ክረምት ተጫዋቾችን ለማስፈረም ያው ከፍተኛ እንቅስቃሴን እያደረጉ ይገኛሉ። ካላፊዮሪን ቀድሞ እንዳስፈረሙ ይታወቃል። አሁን ላይ ደግሞ ሌላ ተጫዋች ለማስፈረም እንዲሁ ከስምምነት ላይ መድረሳቸው ተነግሯል። ማይክል ሜሪኖ ነው አዲሱ ወደ አርሴናል ይመጣል ተብሎ የሚጠበቀው ተጫዋች፣ 28 ዓመቱ ላይ የሚገኝ ስፔናዊ የአማካይ ስፍራ ተጫዋች ነው። ለዚህ ተጫዋች ዝውውር 25 ሚሊዮን ፓውንድ ለሪያል ሶሴዳድ አርሴናሎች ይከፍላሉ ተብሎ ይጠበቃል። ተጫዋቹ በግል ጉዳዮች ከአርሴናል ጋር ተስማምቷል። በቀጣይ ቀናትም ወደ እንግሊዝ መጥቶ የጤና ምርመራውን ካከናወነ በኋላ በይፋ የአርሴናል